ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ። ወደ ዛሬ ታሪካችን እንለፍ። ምኞት ከሩት ሀብተ ማርያም። በእጆቼ ደም ስር ተሰክቶ ቀስ እያለ የሚሰርገው ግሉኮስና የተኛውበት ሆስፒታል ክፍል መስኮት ላይ የተንጠለጠለው መጋረጃ ምታቸው አንድ ይመስላል። ለስለስ ብለው ቀስ ቀስ የሚሉ። ረጅም ሰዓት የክፍሉ በሩ ላይ አይኖቼን ተክዬ ቆየው። በሩ ላይ የተለጠፉትን ለበሽተኞች ሆስፒታሉ የሚሰጣቸውን የምግብ ዝርዝሮች አነባለሁ። ሰኞ ቅንጬ፣ ቀይ ወጥ፣ ፍርፍር፣ ማክሰኞ፣ ረቡዕ እያለ ይቀጥላል። ሲደክመኝ እተዋለሁ። ሳየው ጀምራለሁ። የማፈጠው በእርግጥ ጠይም ጣቶች እጀታውን ከአሁን አሁን ይጠመዝዙታል እያልኩ ነው። ናፍቆኛል። ሆስፒታል እንደማይወድ ባውቅም ቀን በቀን የሞትኩ እንደሆነ ሲገባኝ አንዴ እንዲያየኝ ፈለግኩ። ደህና ነሽ እንዲለኝ፣ በረደሽ ወይ እንዲለኝና በሚያሳዝኑ አይኖቹ እንዲያየኝ። የሚሞት ሰው ምኞት አይከለከልም ይሌለ እንዴ ያገሬው። አይኖቼን ከደንኩ። ምናልባት በህልሜ ከመጣ። በመስኮት የሚገባው ነፋስ ፊቴን ቀስ እያለ ይሞዥቃል። ከመጋረጃው ጋር ይደንስና ገላዬ ላይ ይፈሳል። እያሰብኩት ስተኛ አይኔን ስገልጥ አጠገቤ እንዳየው እየተመኘው ነበር። አይኖቼን ስከፍት መጀመሪያ ያየሁት ሮዝ አበባ ያንቀረፈፉ እጆቹን ነው። ጠይም ጣቶች ከምወደው የሁልጊዜ ጠረኑ ጋር በሐዘኔታ ይሁን በስስት ከላይ ወደ ታች እያየኝ አየሁት። ልቤ ከቦታዋ ተንሸራታ የወረደች እስኪመስለኝ በደስታ የምሰራውን አጣው። ቀና ብዬ ልክ ጤነኛ በነበርኩበት ጊዜ እንደማደርገው አንገቱ ላይ ቀጫጫ እጆቼን ወርውሬ ልንጠለጠልበት አማረኝ። ግን የምኞቴን ምንም ሳላደርግ ቀና ብዬ ለመቀመጥ ሞከርኩ። ፈገግ ለማለትና ረጋ ለማለት እንደሚሞት ሰው ሳይሆን እንደምትሞሸር ሴት። ሞትና ሰርግ አንድ ነው ሲሉኝ ስቅ ነበር። ያመጣልኝን ሮዝ አበባዎች ከእጆቹ በስስት ወስጄ ጠረናቸውን አሸተትኳቸው። እሱን እሱን ይሉ እንደሆነ ካልጋዬ ጎን ወዳለው ብርጭቆ ዞሬ ከመሞቴ በፊት እንዳይደርቁብኝ እየሰጋው አስተካክዬ አስቀመጥኳቸው። ካልጋ ባሻገር ካለው ወንበር እግሩን እየጎተተ ሄዶ ተቀመጠ። እንደ ነገሩ ለብሷል። ከሱ የመዘነጥ ስርዓት አንጻር ዛሬ ራቁቴን አልወጣም ብሎ የለበሰም ይመስላል። በራሴ ሐሳብ ፈገግ አልኩ። ይቁነጠነጣል፣ ጨንቆታል አውቃለሁ። የኔ ጉዳይ ባይሆንበት ለሰከንድ እንደማይቆይ አውቃለሁ። ያዕቆብ ስጠራው ተርበተበተ። በእርግጥ የኔም ጥሪ እንደ በፊቱ ፍቅር ብቻን አይገልጽም፣ ልመናና ስንብትም አለበት። ወዬ አለኝ እንደተርበተበተ። ስሞት በየጊዜው አበባ ይዘህልኝ እየመጣህ አትጠይቀኝም? ጠየቅኩት ከትራሴ ቀና እንደማለት ብዬ አይኖቹን እየፈለግኩ። ሲጨንቀው ይታየኛል። ሲሞቱ ቀጠሮ እንደመቅጠር የሚከፋ ምን አለ? ለሰርጌ ይዞልኝ ከሚመጣቸው ቀንበጦች ለሞቴ መዞ እንዲመጣ እንደመጠየቅ ምን አስጠሌታ ነገር ይኖራል? የሆነ ነገር ሲያጉተመትም ቀና አልኩ። አይኖቼ ጋር የእንባ ኳሶች በአይኔ እርግብግቢት ለመለጋትና ወደ ጉንጮቼ ለመዝነብ በተጠንቀቅ ቆመዋል። አትሞቺም። ፈገግ ለማለት ብቻ የገለጥኩትን ጥርሴን ሳላስበው ከታለ። እየሞትኩ ነው። ቀን በቀን እያነስኩ አልጋዬ ውስጥ እየኮሰስኩ ነው። አሁን አትሞቺም ሳይሆን አልረሳሽም፣ አልተውሽም እንዲለኝ ፈለግኩ። እየሞትኩ ነው ይታወቀኛል አልኩት። አንገቱን ደፍቶ ዝም አለ። አንገቱን በደፋበት ትኩር ብዬ አየሁት። ከርዳዳ ጸጉሩን የምወደውን ያህል ሌላ ነገር መውደዴን እንጃ። ጠይምና ረጅም ነው። ከትህትናው ባህር ቀድተው የማይጨርሱበት አይነት ደግ። ይልቅ ከሞትኩ በኋላ አበባዎች ይዘህልኝ በየሆነ ጊዜው እየመጣህ አትጎበኘኝም አልኩት። ቀና ብሎ አይቶኝ ዝም አለ። ትንፋሽ ያጥረኛል። እንደ ድሮ በቅብጥብጥነቴና በማያቋርጥ ወሬ እርጋታውን ማደፍረስ አልቻልኩም። የምፈልገውን የልቤን ኑዛዜና የምኞት ቃል እንኳን በስርዓት ልነግረው አልቻልኩም። እና ደግሞ የመስኮቱ መጋረጃ በፍጥነት ይወዛወዛል። የመጨረሻ ምኞቴን እንደምንም ትንፋሼን ሰብስቤ ነገርኩት። ስለ ህይወትህ እንድትነግረኝ እፈልጋለሁ። ማለት በሞትም እየመጣህ በጥቂት ቃል ልታወራኝ ሞክር። ይህን ካደረክልኝ በቂ ነው። ተክዞ አየኝ።
ከዛ ቀስ ብሎ ራሱን እንቢ ይሁን እሺ በማይለይ ሁኔታ ነቅንቆ ዝም አለኝ። አቀረቀረ። አይኖቹ ሲያሳዝኑ ገና ካሁኑ ናፈቀኝ። ተንደርድሬ ሄጄ ሳምኩት። እንደ ህልም እንደ ጉም እየተራመደ ሲሄድ ይታየኛል። ቻው ልለው ፈልጌ እጅ ያልታዘዝ አለኝ። ምን አባቱንስና